People dig through the sludge hoping to find survivors in Gofa region. This is one of the worst natural disasters in Ethiopia.
Now, rescuers are continuing the search for possible survivors of two devastating landslides in an isolated area of southern Ethiopia. The operation today is being hindered by heavy rain, and there is no sign yet of heavy mechanical equipment arriving to help with the search.
ጎፋ አለቀሰች፣ ጎፋ አነባች። የሥራ ባልደረቦቼን ይዤ መጥቼ አስከሬን ነው ይዤ የተመለስኩት። ከመሬት ናዳው በታምር የተረፉት የፖሊስ አባል እንደተናገሩት የተረፍኩት የተለየ ብርታት ኖረኝ አይደለም፣ እግዚአብሔር ነው እጄን ይዞ ያወጣኝ ይላሉ ረዳት ኢንስፔክተር በዛብህ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጎዝዲ ቀበሌ በደረሰ የመሬት ናዳ አደጋ የበርካቶችን ሕይወት መቅጠፉ ይታወቃል። እስካሁን የሟቾች ቁጥር በየጊዜው እየጨመረ 500 መድረሱም ተነግሯል። አደጋው መጀመሪያ ሶስት ቤተሰብ ላይ ደረሰ ሲሆን ይህንን ሰምተው እነሱን ለማዳን ርብርብ በማድረግ በሚደረግበት ወቅት ድጋሚ ባጋጠመ የናዳ አደጋ የበርካቶች ሕይወት ማለፉ ተናግሯል። ከአንድ ቤት እስከ 10 እና 14 ሰው ድረስም ሕይወቱን አጥቷል። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላትን የሚገኙበት ሲሆን የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ አደጋው በደረሰበት ወቅት ቦታ ላይ የነበሩና በተአምር ሕይወታቸው ከተረፈ የፖሊስ አመራሮች መካከል አንዱ ናቸው። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን በማህበራዊ ትስስር ገጹ ባጋራው መረጃ የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ቡናኖ ጉዳይ አትጥፊ ያላት ነፍስ ፖሊስ ለሕዝብ በሚል አጋርቷል። ኮሚሽነሩ ረዳት ኢንስፔክተር በዛብህ ቡናሮ አባሎችን ይዞ ወደ አደጋው ስፍራ ገብቶ እርዳታ እየሰጠ ባለበት ወቅት ድንገት የደረሰው የናዳ ሙሉ በሙሉ ሰውነቱን እንደቀበረውና የአካባቢው ሰዎች ገመድ ወርውረው እንዲይዝ አድርገው ተጎትቶ ሕይወቱ ተርፏል ብሏል። የገዜ ጎፋ ወረዳ ፖሊስ አዛዥ ረዳት ኢንስፔክተር በዛብህ ስለ ሁኔታው ሲያስታውስም እንዲህ ይላል። የመጀመሪያ አደጋ በደረሰ ማግስት ከወረዳው አስተዳዳሪ በደረሳቸው ጥቆማ መሰረት አባላቶቻቸውን ይዘው ወደ ስፍራ በማቅናት የነፍስ አድን ስራ ላይ መሰማራታቸውን ይናገራሉ። ረዳት ኢንስፔክተር በዛብህ አደጋው እሁድ ምሽት ላይ መድረሱን በማስታወስ ንጋት 11 ሰዓት ላይ የወረዳው አስተዳዳሪ ደውሎልኝ የቀበሌ አስተዳዳሪውና ሙሉ ቤተሰቦቻቸው በናዳ አደጋ ሞተዋል በሚል ነገረኝ ይላሉ። የፖሊስ አባላቶችን ይዤ ቦታው ላይ ደረስኩኝ ያሉት ረዳት ኢንስፔክተር በዛብህ ናዳው ወደ ደረሰበት ቦታ በእግራችን ገባን። ሰዎች ወደ ስፍራው እንዳይገቡ ስንከለክል ነበር። ነገር ግን የሞተው የቀበሌ አስተዳዳሪ ስለነበር በርካቶች እያለቀሱ ዋይ ዋይ እያሉ ተከትለውን ወደ ስፍራው ገቡ ብለዋል። ሰዎቹን ተመለሱ ብለን እየተቆጣን እያለ ከላይ ከፍተኛ የሆነ የፍንዳታ ድምፅ ተሰማ ይላሉ ረዳት ኢንስፔክተር በዛብህ። መጀመሪያ ድንጋይ ተወርውሮ መጣ። ሁላችንም እግራችን ወደ አመራን መሮጥ ጀመር። ከላይ የመጣው ናዳም ጠልፎ ጣለኝ ሲሉም ክስተቱን ያስታውሳሉ። የመጣው ሁለተኛ ናዳ ፖሊሶችን ጨምሮ ተመለሱ እያልን ተከትለውን ለነፍስ አድን ስራ የገቡትን 300 ገደማ ሰዎች እዛው ጸጥ አደረገ ብለው ረዳት ኢንስፔክተር በዛብህ ያንን አስከፊ ቀን ያስታውሳሉ። ረዳት ኢንስፔክተር በዛብህ እኔ ከዚህ የተረፍኩት የተለየ ብርታት ኖሮኝ አይደለም፣ ሮጬ አምልጫለሁም አልልም፣ እግዚአብሔር ነው እጄን ይዞ አውጥቶ ያወጣኝ ሲሉም በተአምር ስለ መትረፋቸው ይናገራሉ። የስራ ባልደረቦችን ይዤ መጥቼ አስከሬን ነው ይዤ የተመለስኩት የሚሉት ረዳት ኢንስፔክተር በዛብህ እኔ የተረፍኩት በእግዚአብሔር እጅ ነው ሲሉም ደጋግመው ይናገራሉ። በደቡብ ኢትዮጵያ ክልል በጎፋ ዞን በገዜ ወረዳ በኬንቾ ሻቻ ጎዝዴ ቀበሌ በደረሰው የመሬት ናዳ አደጋ ሕይወታቸው ያለፈ ሰዎች ቁጥርም 500 መድረሱ የተባበሩት መንግስታት ድርጅትና የተለያዩ ማህበራዊ ሚዲያዎች እየተጋቡ ነው። በአደጋው ጉዳት የደረሰባቸው ሰዎች ቁጥር እስከ 500 ሲደርስ ባወጣው ሪፖርትም ማስታወቁ ይታወሳል። በኢትዮጵያ ክልል ጎፋ ዞን ከሰሞኑ በተከሰተው መሬት መንሸራተት አደጋ በናዳ ስር ተቀብረው ያሉ ነዋሪዎችን ለማውጣት እልህ አስጨራሽ ቁፋሮም ቀጥሏል። ባለፈው ሳምንት እሁድ እና በማግስቱ ሰኞ በተከሰተ ሁለት የመሬት መንሸራተቶች ምክንያት ነው ሕይወታቸው የተቀጠፈ ነዋሪዎቹ። የጎፋ ዞን ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ነፍስ ለማዳን እንዲሁም አስከሬኖችን ፍለጋ በሚራወጡ ሰዎች ተሞልታለች። አካባቢው ዋይ ዋይ እያሉ በሚያለቅሱ ሴቶችና ወጣቶች እንዲሁም አረጋውያንና ሕፃናት ዋይታ ድምፅ ተሞልቷል። ዓለም አቀፍ ሚዲያዎች እንደ አልጀዚራ የመሳሰሉ ትላልቅ ዓለም አቀፍ የሚዲያ አውታሮች ዜናውን በቀጥታ ለዓለም አሰራጭተውታል። በናዳው ስር ተቀብረው የሚገኙትን ለማውጣት ወንዶች በመቆፈሪያ፣ በአካፋ እንዲሁም በእጃቸው ጭምር የጭቃውን ክምር ያለማሰለስ ያወጣሉ። ከቁፋሮ ጎን ለጎንም የተሰበሰቡት እናቶችና ሕፃናት ከሰሞኑ በአሰቃቂ ሁኔታ ታጡትን እያሰቡ ዋይታቸውን ያሰማሉ። እናቶችና ሕፃናቶች ጭምር የሰሞኑ የተፈጥሮ ጭካኔ ሰለባ ሆነዋል። በጎፋ ዞን ተራራማ አካባቢ በምትገኘው ቀበሌ እሁድ ሐምሌ 14 2016 ዓ.ም ከፍተኛ ዝናብ ጥሎ የመጀመሪያውን የመሬት መንሸራተት ተከሰተ። ይህም አራት ሰዎች እንዲቀበሩ አደረገ። በዚህ ናዳ ጥቃት ሕፃናቶች ሳይቀሩ ከመሬት ስር ተቀብረው ታይተዋል። በዚህ መሬት መንሸራተት ናዳ ስር ተቀብረው የሚገኙ እነዚህ ነዋሪዎች በሕይወት ለመታደግ በማግስቱ ሰኞ ረፋድ ላይ የቀበሌው ሊቀመንበርና የፖሊስ አባላትና በርካታ ቁጥር ያላቸው ነዋሪዎች በቁፋሮ ርብርብ አድርገው ነበረ። ነገር ግን ብዙዎቹን የተቀበሩ ሰዎችን ሕይወት ማትረፍም አልቻሉም። ነዋሪዎቹን ከናዳው ስር በሕይወት ለማውጣት የወጣው አካባቢ ሕዝብ ከፍተኛ የነበረ ሲሆን በዚህም ፍለጋ ላይ የነበሩ ሰዎች ነው ለሁለተኛ ጊዜ መሬቱ ተደርምሶ ድንገተኛ ናዳ እየወረደባቸው። በናዳው ስር በመቶዎች የሚቆጠሩ ነዋሪዎች ተቀብረው ቢገኙም ቁጥራቸው እስካሁን ድረስ ወደ 500 እንደሚደርስም ተነግሯል። የቢቢሲ ጋዜጠኛ በደቡብ ምስራቅ ኢትዮጵያ በምትገኘው ጎፋ ዞን ረቡዕ ከረፋዱ በደረሱበት ወቅት ከ100 እስከ 200 የሚደርሱ አብዛኞቹ ወጣቶች በቁፋራቸው እንደቀጠሉም ተመልክተዋል። ዘመዶቻቸው በናዳ ስር ተቀብረው የሚገኙ ነዋሪዎች ደግሞ በሕይወት ይገኛሉ በሚል ተስፋ በጉጉት ተቀምጠው ይጠብቃሉ። የሚቆፍሩት ወጣቶች ምንም አይነት ዘመናዊ ወይም መሬት የሚቆፍሩ በቴክኖሎጂ የላቁ መሳሪያዎች የላቸውም። ወደ መንደሯ የሚያቀና መንገድ ባለመኖሩም መሳሪያዎችን ከሌሎች ስፍራዎች ለማምጣት አዳጋች አድርጎታል። በአንድ ገደላማ ስፍራ ጠባብና በአሁኑ ወቅት ደግሞ ጭቃማ የሆነ እግር መንገድ አለ። በመንገዱ ወደ ላይ ለመውጣትም ሆነ ወደ ታች ለመውረድ ለመራመድም አስቸጋሪ ነው፣ አደገኛም ነው። በቁፋሮ አስከሬኖች ሲገኙ ቤተሰብ፣ ዘመድና ወዳጅ በዚህ የእግረኛ መንገድ ተጉዞ ለቀብር ለመውሰድም ተገደዋል። ወጣቶቹ በዚህ አሰቃቂ አደጋ ለታጡ ሰዎች መቃብሮችን እያዘጋጁ ሲሆን ይህቺ የአርሶ አደር መንደር አሁንም በለቅሶና በዋይታ እንደተሞላች ነው። የአደጋ ስጋት ባለስልጣናት በነፍስ አድን ስራው ሰው አልባ አውሮፕላኖችም ወይም ድሮኖች አገልግሎት ላይ እንዳዋሉ መናገራቸው ተዘግቧል። ቢቢሲ ያናገራቸው አንድ ግለሰብ ማክሰኞ ዕለት እነዚህን ድሮኖች እንዳዩቸው ገልጸው ከዚያ በኋላ ግን አለማየታቸውን ተናግረዋል። ለመንደሪቷ ነዋሪዎች አማራጮቻቸው ያሏቸው መሳሪያዎች መጠቀም ብቻ ነው። ከናዳው ስር ተቀብሮ ያሉትን በሕይወት ለማውጣት ተስፋን ሰንቀው በመቆፈሪያ፣ በአካፋ እንዲሁም በእጃቸው ጭምር የጭቃውን ክምር ሲያነሱ በቴሌቪዥን መስኮትም ታይተዋል። እንደ ዕድል ሆኖ የቢቢሲ ጋዜጠኛ በስፍራው በነበረበት ረቡዕ ዕለት አየሩ መልካም ከመሆኑ ጋር ተያይዞ ፍለጋውን ትንሽ ቀለል አድርጎት ነበር። በደቡብ ኢትዮጵያ ክልል በምትገኘው ጎፋ ዞን ከመዲናው አዲስ አበባ በስተደቡብ ምዕራብ 320 ኪሎ ሜትር ርቀት ላይ ትገኛለች። ስፍራው ተዳፋታማ በመሆኑ አልፎ አልፎ ናዳ ቢከሰትም ይህንን ያህል ከፍተኛ ቁጥር ያላቸው ሰዎች ሕይወት ያቀጠፈ አደጋ ሲከሰት ያሁኑ የመጀመሪያ እንደሆነ የዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ከሰሞኑ ለቢቢሲ ተናግረው ነበር። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል አንዱ ነው። በደቡብ ኢትዮጵያ የመሬት መንሸራተትና የጎርፍ አደጋ የሚከሰቱ ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባለፈው ዓመት በአገሪቱ ድርቅና ጎርፍ ባስከተለው ኤሊኖይና እንዲሁም በጦርነት ምክንያት የተጎዱ ህዝቦችን ለመታደግ 3 ቢሊዮን ዶላር እንደሚያስፈልግም ገልጿል። ሆኖም እነዚህ ማህበረሰቦች ለመታደግ የሚያስፈልገው ገንዘብ በሚያሳዝን ሁኔታ ማሰባሰብ አልተቻለም ብሏል። ከባድ ዝናብ እየጣለ ባለበት ወቅት እንደነዚህ አይነት ድንገተኛ አደጋዎች እንደሚቀጥሉ እንጠብቃለን ሲሉ የተባበሩት መንግስታት የሰብአዊ ጉዳዮች የማስተባበሪያ ጽሕፈት ቤት የኢትዮጵያ ኃላፊ ፖል ሃንድሌይ ለቢቢሲ ተናግረዋል። በመሬት መንሸራተት ምክንያት በተጠቃው በዚህ የጎፋ ዞን አካባቢ የደፋታማው መሬት ሁኔታ ስጋት የፈጠረ ሲሆን፣ በአካባቢው ይኖሩ የነበሩ 10,000 ሰዎችንም ከጉዳት ለመታደግ ስፍራውን እንዲለቁ መደረጉም ኃላፊው አክለዋል። ይህ ሪያሊቲ ሚዲያ ነው።